አዲስ ቀን ላይ ናችሁ ተመልካቾቻችን፣ አብራችሁን ስላላችሁ እናመሰግናለን። አሁን ደግሞ የጠዋት ገበያ መረጃዎችን የምንከታተልበት ሰዓት ላይ እንገኛለን። የጠዋት ገበያ ወዴት ያቀናል? ከባልደረባችን መቅደስ እንዳለ እንከታተላለን። አብረን እንቆያለን።
አመሰግናለሁ። እንዴት አድራችኋል ተመልካቾች? የአዲስ ቀን የጠዋት ገበያ ተጀምሯል። መቅደስ እንዳለ መረጃዎቹን እነግራችኋለሁ። አብራችሁን ነው። ባለፉት 6 ዓመታት ለማዕድን ዘርፉ የተሰጠው ትኩረት ለውጥ እያመጣ እንደሆነ በዘርፉ የተሰማሩ የሀገር ውስጥ ባለሀብቶች ተናገሩ። ላብነት በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ዳውሮ ዞን ተርጫ ከተማ የተገነባው የድንጋይ ከሰል ፋብሪካ በወራት ዕድሜ ከ35 ሺህ ቶን በላይ የድንጋይ ከሰል ለምርት ገበያ አቅርበዋል። ሪፖርተራችን ኤዶም አማረ የፋብሪካውን እንቅስቃሴ የተመለከተ ዘገባ አዘጋጅታለች። አብረን እንከታተል።
በኢትዮጵያ ለማዕድን ዘርፍ ሲሰጥ የነበረው ትኩረት አናሳ እንደነበረ የዘርፉ ባለሙያዎች ሲናገሩ ይደመጣል። ነገር ግን ከለውጡ በኋላ ጥሩ የሚባል መነቃቃት እያሳየ መምጣቱንም እንዲሁ በዘርፉ የተሰማሩ ባለሀብቶች ይናገራሉ። መንግስት በማዕድን ዘርፉ የሚያደርገው ማበረታቻ ደግሞ ዘርፉን ለማነቃቃት ወሳኝ እንደሆነ የኢቲ ማዕድን ልማት አክሲዮን ማህበር ስራ አስኪያጅ በፍቃዱ አሰፋ ይናገራሉ።
በተለይ ደግሞ ለድንጋይ ከሰል ከትርፍ ግብር እፎይታ ጊዜ ከውጭ የሚገቡ የመለዋወጫ እቃዎችና የማዕድን መቆፈሪያ መሳሪያዎች በሚገቡበት ጊዜ እንደዚሁ የቀረጥ ነጻ ማበረታቻዎች ይፈልጋል። ፋብሪካውን አስመርተን በምናስገባበት ወቅት በተለይም ለፋብሪካው መግዣ የሚውለውን የውጭ ምንዛሪ ከብሔራዊ ቋቱ መንግስት ለእኛ መድቦልን በኢትዮጵያ ንግድ ባንክ በኩል ነው ግዢውን የፈጸመው። ይህ ወርቃማ እድል መንግስት ባይሰጠን ኖሮ በወቅቱ በነበረው በተለይ በነበረው የኢንቨስትመንት የውጭ ምንዛሪ ችግር ወደዚህ ስራ መግባት እንችል ነበር ብዬ ለማለት በጣም ያስቸግረኛል።
ከፍተኛ መዋለ ንዋይ የሚፈልገው የማዕድን ዘርፍ ኢንቨስትመንት አሁን አሁን በሀገር ልጆች እየተደፈረ ውጤታማ ሲሆን እየተመለከትን ቢሆንም መረጃዎች በበቂ ሁኔታ አለመጠናታቸው ለዘርፉ ተግዳሮት እንደሆነ ኃላፊው ይናገራሉ።
በፋብሪካ ሁል ጊዜ ስታንዳርድ የሆነ ጥሬ ዕቃ ተጠቅመሽ ስታንዳርድ የሆነ ምርት እንዲሆን የምናደርገውና ከዚህ አንጻር በጣም ብዙ ጥናቶች ያን ስታንዳርድ ጥሬ ዕቃውን standardize ለማድረግ ብዙ ጥናቶች ስለ ክምችቱ አዋጭነት በየቦታው ያሉትን ቆፍሮ ለማውጣት በርካታ የአዋጭነት ጥናቶች ይፈልጋሉ። ስራው ገና ተጀመረ እንጂ በድንጋይ ከሰል ብቻ ባይ በጣም በጣም ብዙ ይጠብቀናል እና አንዱ ተግዳሮት ይሄ ነው። ሁሉም ነገር በበቂ መረጃ ተጠንቶ ተሰንዶ ሙሉ በሙሉ አለ ለማለት ያስቸግረኛል።
ተኪ ምርቶችን በማምረት በኩል የማክሮ ኢኮኖሚ ትግበራ ጥሩ አስተዋጽኦ አበርክቷል የሚሉት በሱፍቃድ አሰፋ በማዕድን ዘርፍ ላይ ደግሞ የማይተካ ሚና አለው ብለዋል።
በዚህ የድንጋይ ከሰል ማጠቢያ ፋብሪካ አበልጽገን የምናወጣው የድንጋይ ከሰል ዋና ዓላማው ከውጭ የሚገባውን 100% መተካት ነው። በጥራት ተክተነው ሳለ በዋጋ ደግሞ ተወዳዳሪ መሆን መቻል አለብን እና ይሄ macroeconomic ለውጡ ዋናው ያመጣልን በዋጋም ተወዳዳሪ እንድንሆን እድል የከፈተ እጅግ በጣም አበረታች ሁኔታ ነው ማለት እችላለሁ።
ኢቲ የማዕድን ልማት አክሲዮን ማህበር በዳውሮ ዞን ተርጫ ከተማ ላይ ባቋቋመው የድንጋይ ከሰል ፋብሪካ ለበርካታ ዜጎች የስራ እድልም ፈጥሯል።
ቀደም ሲል በግንባታ ሂደት እያለን እስከ 500 ሰራተኞች በአንድ ወቅት በግንባታ ሂደት ውስጥ ተሳታፊዎች ነበሩ። ጎን ለጎን ፋብሪካ ተከላውን እያደረግን ስልጠናዎችን እንሰጥ ነበር። ለምሳሌ ማንሳት ከቻልኩ የማዕድን ላብራቶሪ አለን። የዛን ላብራቶሪ ባለሙያዎች በሙሉ ጎን ለጎን ነው ስናሰለጥናቸው የቆየ ነው። የፋብሪካ ኦፕሬተሮች፣ ረዳቶች፣ የጥገና ባለሙያዎች እነዚህንም እዛውም ተከላውን እያደረጉ እንዲሰለጥኑ ነበር እድል ስንፈጥር የነበረው። አሁን ሁሉንም ጨርሰን ባለንበት ሰዓት ወደ 200 ሰራተኞች አሉ።
ሙሉ በሙሉ ወደ ስራ በመግባት ሲሚንቶን ለማምረት ወሳኝ የሆነ የድንጋይ ከሰልን እያመረተ የሚገኘው ፋብሪካው በአጭር ጊዜ ውስጥ ከ35 ሺህ ቶን በላይ የታጠበ የድንጋይ ከሰል ለሲሚንቶ ፋብሪካዎች ማከፋፈል ችሏል።
በቅርቡ ለግንባታው ዘርፍ ወሳኝ የሆኑ ምርቶችን የሚያመርት ግዙፍ ፋብሪካ አቋቁመዋል። በአዲስ አበባ ተገንብቶ ስራ የጀመረው ፋብሪካው ከውጭ ገባ የነበረውን የግንባታ ግብዓት በሀገር ውስጥ በማምረት ለገበያ እያቀረበ ይገኛል። ሪፖርተራችን ብሩክታይት አስራት ከፋብሪካው ስራ አስኪያጅ ጋር ቆይታ አድርጋለች። ዝርዝሩን ከራሳቸው አንደበት አብረን እንከታተል።
ካሳነሽ አያሌው እባላለሁ። የ HK Business Group PLC CEO እና ባለቤት ነኝ። የሆነ የ travel agency ውስጥ ማስታወቂያ አይቼ እዛ ነው መጀመሪያ የተቀጠርኩት travel agency ውስጥ። እና የተወሰነ ጊዜ like 9 ወር አካባቢ የሰራሁ ነበር። እና ሳየው ስራ ቀላል ነው፣ የራስን ስራ መጀመር። ወጥቼ I can do it ራሴ ብዬ አሰብኩ። እንደሱ ወጥቼ መጀመሪያ ትንሽዬ travel agency ነው በራሴ የጀመርኩት። ከዛ በኋላ መኪና ካለው ሰው ወደ ፕሮጀክቶች፣ ብዙ የመንገድ ፕሮጀክቶች መኪና ይፈልጉ ስለነበረ እነሱን እያገናኘው እሰራ ነበር። ሌላ ቀስ ቀስ እያልኩ ደግሞ የሚፈልጉትን እቃ አንዳንድ ነገሮች ማቅረብ፣ ትንሽ ካፒታል ሲኖረኝ spare part ኣቸውን ማስመጣት እንደሱና ወደ construction more of ወደ እነሱ ጋር ከፕሮጀክቶች ጋር መስራቴ ወደ construction እንዳዘነብል አደረገኝና ከዛ በኋላ ትናንሽ ነገሮች እንደ finishing አይነቱ መማር ጀመርኩኝ እነሱንና finishing ነገር መስራት፣ ሌሎች ነገሮች መስራት። ከዛ በኋላ ከሰዎች ጋር ሆኜ ደግሞ even ወደ construction ቤቶች ወደ መስራት ምናምን ገባሁ። Currently plastic formwork፣ recyclable plastic formwork የሚያመርት ፋብሪካ ነው የከፈትኩት። Recycle ም እዚሁ እናደርጋለን፣ formwork ም እናመርታለን። ወደዚህ እንዲገባ ያደረገኝ ምንድነው? Construction ላይ ተሰማርቼ እንደነበር እንደነገርኩሽ የ formwork ችግር አያለሁ። Plywood formwork even እዚህ የኛ ፋብሪካ ራሱ የተሰራበትን ብታዩ እየተላጠ ቁጭ ይላል። ለተወሰነ ጊዜ ነው የሚያገለግል። በዛ ላይ ደግሞ ብዙ ዛፍ ተቆርጦ ነው፣ ብዙ ሄክታር ዛፍ ተቆርጦ ነው የሚመጣው። ወደ 10 ሚሊዮን ዶላር አካባቢ ነው ያወጣንበት እዚህ ፋብሪካ ላይ። ይሄ ፋብሪካ ለ120 ቋሚ ሰዎች የስራ እድል ፈጥሯል። ሌላ ግን የወዳደቁ ነገሮችን ከአካባቢ የሚለቅሙ ሰዎች፣ እነሱን የሚሸጡ፣ even ደግሞ በ construction ዘርፍ ውስጥ ያሉ የግንባታ ስራ ላይ ለተሰማሩ ሰዎች፣ ሁለተኛ ደግሞ ለጅምላ ነጋዴዎች፣ ለቸርቻሪዎች፣ even formwork ለሚያከራዩ ሰዎች፣ ለብዙ ሰዎች ነው ይሄ ነገር የስራ እድል የሚፈጥረው። ለሀገርም ደግሞ አንደኛ አካባቢን ከመጠበቅ፣ ዛፎች እንዳይቆረጡ የሚያደርግ፣ በሌላ መልኩ ደግሞ የስራ እድል የሚፈጥር ነው። ሌላ ደግሞ ከዚህ አልፈን ስናየው የ export ም capacity አለው። አካባቢ ላይ የተቀመጠ ነገር አንስተን ነው recycle የምናደርገው። ከውጭ ተገዝተው ፕሮጀክቱ አልቆ project site ላይ የነበሩት እነሱን ራሱ እየሰበሰብን recycle እያደረግን ነው። ምክንያቱም እኛ recycle ባናረግ ማለት አሁን ለ formwork ተመልሰው ባይወድቁ የፕላስቲክ ዘሮች ስለሆኑ degrade አይሆኑም እና decompose ስለማይሆኑ አካባቢ ላይ ይጣሉ ነበረ። ወደፊት ደግሞ በ agriculture ነው መስራት የምፈልገው። Light የሆኑ agricultural machinery ዎችን እነሱን ማምረት ነው። እህል lose የሚደረገው በ during harvest ነው እና even mini combiner ማምረት፣ mini የሆኑ የ agricultural machinery ዎችን ማምረት ነው የምፈልገው።
አሁን ደግሞ የጠዋት ገበያ ቅኝት ለማድረግ ወደ መረጥነው ኮተቤ 02 አካባቢ እንሄዳለን። ሪፖርተራችን ቅድስት ማሞ በአካባቢው ያለውን የግብይት ድባብ ልታስቃኘን በቀጥታ መስመራችን ላይ ትገኛለች። ቅድስት፣ እንዴት አድረሻል? በስፍራ ያለው አጠቃላይ የግብይት ድባብ ምን ይመስላል? ከአቅርቦቱ ከዋጋው ጋር በተያያዘ እስኪ ምን ታዘብሽ ንገሪኝ።
አመሰግናለሁ። እዚህ ያለሁት ኮተቤ 02 የሚባለው የገበያ አካባቢ ነው። ይህ ገበያ እንግዲህ ከጠዋት ጀምሮ እስከ ማታ ድረስ የተለያዩ ግብይቶች ይካሄዱበታል። በተለይም ዛሬ ጠዋት ላይ ለማየት የሞከርኩት የአትክልት ዋጋ ነው። ሽንኩርት እዚህ ቦታ ላይ 50 ብር ነው በኪሎ እየተሸጠ ያለው። በእርግጥ እስከ 60 ብርም የሚሉ አሉ። ድንች 40 ብር ነው። ካሮት 60 ብር ገብቷል። ትንሽ የ10 ብር ለውጥ አሳይቷል። ቀይ ስር እንደዚሁ ባለፈው ሳምንት 40 ብር አካባቢ ነበር። አሁን ግን 50 ብር እየተሸጠ ነው ያለው። ዝንጅብል የዛሬ ሳምንት አካባቢ እንደዚሁ 120 ብር ነበር። አሁን ግን 140 ብር እየተሸጠ መሆኑን ተመልክቻለሁ። ነጭ ሽንኩርት 280 ብር ነው። ቃሪያ 120 ብር ነው። ቲማቲም ከ50 ብር እስከ 55 ብር ድረስ ዋጋ አለው እዚህ አካባቢ። በእርግጥ እንደ ጥራቱ አነስተኝነት እንደዚሁ 30 ብር ድረስ የሚሸጥም እንዳለም አይቻለሁ። ዋጋው በጣም ከፍና ዝቅ ሲልም እንደ አይነቱ ተመልክቻለሁ። ጥቅል ጎመን ከ30 ብር እስከ 40 ብር ድረስ በኪሎ ይሸጣል። ሎሚ 200 ብር ነው። ቆስጣ፣ ሰላጣ፣ ጎመን የመሳሰሉት ደግሞ ከ20 ብር ጀምሮ እስከ 100 ብር ድረስ በእስርና እንደ ፍላጎት ወይም እንደ አቅም የሚሸጡ ናቸው። እዚህ ቦታ ላይ ምናልባት በጣም ከመጣሁበት ሰዓት ከማለዳ ጀምሮ እየፈለግኩ ነበር። የፍራፍሬ ምርቶች የሉም። አልፎ አልፎ ሙዝ ነው ያለው፣ እሱም 50 ብር ይሸጣል እንጂ ብርቱካን፣ ማንጎ፣ አቮካዶ ምናምን የመሳሰሉት ነገሮች እዚህ ቦታ ላይ ሲሸጡ አልተመለከትኩም። ይህንን ይመስላል የጠዋት ገበያው ድባቡ በዚህ በኮተቤ 02 አካባቢ።
ሪፖርተራችን ቅድስት ማሞ ላደረሽን መረጃ እናመሰግናለን። መልካም ቀን ይሁንልሽ። በመጨረሻም በአዲስ አበባና በሌሎች ከተሞች ያለውን የመሰረታዊ ሸቀጦች ዋጋ፣ የውጭ ሀገር ገንዘቦች የምንዛሬ ተመንና የግብርና ምርቶች ወቅታዊ ዋጋ መረጃዎችን አብረን እንከታተል። የአዲስ ቀን የጠዋት ገበያ አብቅቷል። መቅደስ እንዳለ መረጃዎቹን ነገርኳችሁ። መልካም ቀን ይሁንላችሁ።